በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሞዴልነት ወደ መነኩሴነት። በጆርጂያ ውስጥ እጅግ ታዋቂ ከሆኑ የወንድ modeling actress ኦች መካከል ላሻ ቦንድዚኩን አንዱና ተጠቃሹ ነው። ላሻ በአንድ ወቅት ሚስተር ጆርጂያ እና ሚስ ቫላንቲን የሚሉ የአሸናፊነት ማዕረግ ለማግኘት የቻለ ነው። አሁን ላይ ላሻ በምንኩስና ሕይወት ውስጥ ይገኛል። ምንም እንኳ በኦርቶዶክሳዊ ቤተሰብ ውስጥ ላደገ ክርስቲያን እንዲህ ያለ ነገር እጅግ ቀላል ቢሆንም፣ ነገር ግን ውሳኔውን ብዙዎችን አነጋግሯል። አሁን ላይ ላሻ በግሪክ የሚገኝ ኦርቶዶክሳዊት ቤተክርስቲያን ውስጥ ምንኩስናውን ተቀብሎ ይኖራል። ውሳኔውን አስመልክቶ እንዲህ ሲል በማህበራዊ ሚዲያ ይህንን አካፍሏል። ከተወሰነ ጊዜ በፊት በሕይወቴ ውስጥ ሁሉም ነገር ተለዋወጠ። በዚህ ምድር ላይ እውነተኛ ሰላምና ደስታ፣ ዘለዓለማዊ ሕይወት ሊኖረኝ የሚችለው ትክክለኛውን መስመር ከተከተልኩኝ ብቻ ነው። ለዛም ነው ለመመንኮስ የወሰንኩት። የሰዎችን ትኩረት የምስብ ሞዴል መሆንን አልፈለኩም። በጆርጂያ ባሉ ገዳም ውስጥ ብመነኩስ እንደ ልቤ ከሰው ዓይን ልሰወር አልችልም። ለዛም ነው በግሪክ በሚገኘው ቤተ ክርስቲያን ውስጥ ያለሁት። ቀሪውንም ሕይወቴ ለእግዚአብሔር ሰጥቼ ለመኖር የወሰንኩት በዚሁ ገዳም ነው። በውሳኔ ምክንያት በማወቅም ይሁን ባለማወቅ የጎዳኋቸውን ሰዎች እያሰብኩኝ እግዚአብሔር ምሕረቱን እንዲሰጠኝ ስል በቀሪው ዘመኔ ጸልያለሁ። ከእግዚአብሔር ሰላምና ፍቅር ጋር አባ ዲዮናስዮስ። ላሻ ቦንድዚኩን ምንኩስናውን ከተቀበለ በኋላ አባ ዲዮናስዮስ ተሰኝቷል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።